እኔ እናት አልፈልግም፣ እናቴ ሙታለች። እሷም ደግሞ 9 ዓመት ሙሉ አሳድገኝ ከዛም በኋላ ግን እግዚአብሔር በፈቀደው ወደዛኛው ዓለም ሂዳለች። የወለደችኝን እናቴን አልፈልግም፣ ነገር ግን ያልወለደ ያሳደገ እናት ይበልጣል። ከወለደ ይልቅ ያሳደገ እናት ስለሚበልጥ እኔ አልፈልግም ብላለች። ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ፣ ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ሁሌ የምጭነው ቪዲዮ ቶሎ እንዲደርሳችሁ የደወል ምልክቷን ተጫኑ ማለት ነው ውዶችዬ። እና እንግዲህ ዛሬ ታዋቂዋ TikToker ከግማሽ ሚሊየን በላይ ተከታይ ያላት ፋሲካ በሰይፉ show ቀርባ ትናንት ማታ እንግዲህ ቃለ መጠይቆችን አድርጋለች ማለት ነው። ከሱም ደግሞ ቀንጨብ ቀንጨብ እያለን ደግሞ በእኔ በማሂ ቻናል እናወራለን ማለት ነው። ግን ውዶቼ like ኳን አትርሷት፣ አበረታቱኝ። አይከፈልበትም አይደል? እንግዲህ famous ኦቹን እያበረታታን አይደል? እኛስ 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 ጩጮዎቹ ማን ያበረታታን ውዶችዬ? እና ያው እንደነገርኳችሁ ነው እንግዲህ እውነት ለመናገር ፋሲካ በመጀመሪያ እንኳን ደስ ያለሽ፣ ለዚህ በመብቃትሽ መልካም ነገር ሁሉ ይግጠምሽ ወደፊትም ማለት ነው። ውዷ እህታችን፣ ውዷ እንግዲህ ስጋችን የመዳም ቅመም ማለት ነው። በመጀመሪያ እንግዲህ የመዳም ቅመምን ስም ማናወጣው እሱን ወደ መጨረሻ አካባቢ ነው የምነግራችሁ ማለት ነው። እኔ ነበርኩኝ። እና ውዶችዬ እንግዲህ ፋሲካ የእውነት የሚያሳዝንም የሚያስተምርም ታሪክ ነው ያወራችሁ ማለት ነው። እንግዲህ እናቴን አላውቃትም፣ እኔ ሕፃን ልጅ እያለሁ ነው ትታኝ የሄደችው እና ከጎዳና አንስታ ልብስ እያጠበች ያስተዳደረችኝ አሁን የሞተችው እናቴ ነች ያሳደገችኝ እንጂ የእውነት ወላጅ እናቴን አምጣ የወለደችኝን አላውቃትም አለች ማለት ነው። እና ሰይፉ ደግሞ እና አሁን እናትሽን ብትፈልጊ ብትገኝስ እንዴት ነው ትቀበያታለሽ ወይ ስትባል፣ አይ አልቀበላትም እናቴ ሞታለች አለች ማለት ነው። እና እንግዲህ ያሳዝናል፣ እውነት ነው። ከወለደ ይልቅ ያሳደገ ይበልጣል ይባላል ታሪክ እንኳ ማለት ነው። እና አንዳንድ እናቶች ያው ወልደው ልጆቻቸውን ይጠላሉ። እንግዲህ ወደውም ይሆኑ ባይወዱም ይጠላሉ። ሌላው እናት ደግሞ እንግዲህ ባትወልዱም አሳድጎ ለቁም ነገር አብቅቶ ያው ፈጣሪ የፈቀደውም ያርፋል፣ ፈጣሪ ያልፈቀደውም ደግሞ በሕይወት ኖሮ ያሳደገውን ልጅ ወግ ማድረግ ያያል ማለት ነው። እና ያው እንግዲህ ያሳዝናል። ሌላው እንግዲህ ጥንካሬዋን ነው የተማርኩት እውነት ለመናገር፣ ምክንያቱም ከጎዳና ህይወት እንግዲህ ማዘር አውጥተዋት ከዛም ማዘሯ ከሞቱ በኋላ ብዙ ነገር ተሰቃይታ ከጎዳና የወጣሁት እንግዲህ ያው እናቷን ከሞተች በኋላ ባል ሳገባ ቀለበት ሳደርግ የልጄን አባት የተዋወቅኩት ቀን ነው። ከዛም በኋላ ነው ከጎዳና ህይወት የወጣሁት አለች ማለት ነው። ከዛም እንግዲህ ወደ አረብ ሀገር መጣሁኝ። አረብ ሀገርም ደግሞ እየሰራሁኝ ስላልተመቸኝ የምኖርበት ቤት ህገወጥ ሆንኩኝ አለች ማለት ነው። በዚህ አጋጣሚ እናመሰግናለን። ምክንያቱም የእውነት የእውነት ፈጣሪ በሚያውቀው እዚህ ሀገር የትም ሀገር የሚሰሩ ኤጀንሲዎች ምንም ልብ የላቸውም። ከአበሻ ይልቅ ለአረብ ነው የሚገዙት፣ ለነጮች ነው የሚገዙት። እኛ የምንላቸውን ሳይሆን እነሱ አረቦች የሚሏቸውን ነው እውነት ለመናገር የሚተገብሩት ማለት ነው። በዚህ አጋጣሚ ድምፅ ሆናለች። እውነት ነው። ስንት እህቶቻችን የተሰቃዩት፣ ስንት እህቶቻችን እኔንም ጭምር የወጣ ነው በዚህው መሰረት ነው። ምክንያቱም ስላልተመቸን መቀየር ቀይሩን ስንላቸው ስላልቀየሩን ማለት ነው። እና ይሄ ነገር ያው እንትን ይበልልን ይሰማልን፣ እባካችሁ አስተካክሉ። ዜጎች ናችሁ፣ ደማችሁ ነን፣ ዜጎቻችሁ ነን። ስለዚህ አስተያየት አድርጉ ኤጀንሲዎች። ይችን ዓለም ትተናት ነው የምንሄደው። ስለዚህ ምንድነው ችግሩ ብላችሁ ዜጎቻችሁን ስትጠይቁ ነው እዚህ ራሱ ያሉት አረቦቹ የሚያከብሩን የሚወዱን። እናንተ ካልወደዳችሁን፣ እናንተ ካላከበራችሁን ቅንጣት ታክል አረብ ሊያከብረን አይገባም ማለት ነው። ተነጭራሹም አያከብረንም። ስለዚህ በዚህ አጋጣሚ አስተካክሉ። ገንዘብ እንደሆነ ተሰርቶ የሚገኝ ነገር ነው ማለት ነው። አያችሁ እናንተ አምስት ስድስት ኤጀንሲ በሰራው ሁሉም የኤጀንሲ ስም ይነሳል ማለት ነው። ምናልባት አንድ ሁለት እኮ መልካም ሊገኙ ይችላሉ፣ ግን በዛ መካከል ጥቅል እኛ የምናወራው ስለ ጥቅሎቹ ነው። ስለዚህ አስተካክሉ። እንግዲህ ሌላው ነገር ስለ ትዳር ስትጠየቅ ደግሞ እውነት ለመናገር የልጄን አባት ጋር ያው ብትታረቂ ሲላት እንግዲህ እግዚአብሔር በሚያውቀው አስበናል፣ ያው እየተንደራደርን ነው፣ መጨረሻውን እኛ አናውቅም ብላለች ማለት ነው። ስለዚህ ሌሎች ቲክታከሮች ደግሞ ተፍ ተፍ የምትሉ ያው አቁሙልን ማለት ነው። ፋሲካ እንግዲህ የልጇን አባት ብትታረቅ ደስ ይላል ማለት ነው። ሌላው ብዙ ስቃይ አሳልፌ ብዙ መከራ አሳልፌ ነው እንግዲህ የመኖሪያ ፍቃድም የተሰጠኝ ብላለች። በሱም ደግሞ በጣም ደስተኛ ሆናለች። እንኳን ደስ ያለች ማለት ነው። እውነት ለመናገር ዱባይ ገነት ነች። እውነት ነው፣ ገነት ነች ማለት ነው። እግዚአብሔር ላድለው መኖርስ ዱባይ ነው። በቃ አንድ ዱባይ፣ አንድ ዱባይ፣ አንድ ኢትዮጵያ፣ ከሁለት አንዱ መኖር ዱባይ እና ኢትዮጵያ ውስጥ ነው ማለት ነው። እና እንኳን የመኖሪያ ፍቃድ ኖሯችሁ የመኖሪያ ፍቃድ እንኳ ባይኖራችሁ እስካሁን ድረስ መንግስት ያው በየ6 ወሩ በየአመቱ እንደዛ አንድ አመት ከምናምኑ አዋጅ ያወጣል። ምክንያቱም ህገወጦች የራሳችሁ መኖሪያ ፍቃድ ይኖራችሁ፣ አሰሪዎቻችሁ የመኖሪያ ፍቃድ ያሰሩላችሁ፣ እንዲሁም ደግሞ ወደ ሀገርም የምትገቡ በነጭ ወረቀት ግቡ እያለ አዋጅ ያወጣል። ቅናሽም እንደዚህ የአየር ትኬትም ቅናሽ ያወጣል እና የዚህ ሀገር መንግስት በዚህ አጋጣሚ እናመሰግናለን ማለት ነው። መልካምነት ያው ለራስ ነው እና አግኝቻለሁ። ሱቅም ከፍታለች እንግዲህ እንዲሁም ደግሞ የሪል ስቴት ማስታወቂያም ትሰራለች ማለት ነው። ህይወቴ አንዳንድ እያለ እየተቀየረልኝ ነው እና ደግሞ ወደፊት አላማሽ ምንድን ነው ተብላ ስትጠይቅ እንግዲህ ወደፊት አላማዬ ያው ሰፋ አድርጌ በእኔ ስር ሰው መቅጠር እንዲሁም ደግሞ እህት ወንድሞቼን ትቻቸው የወጣሁትን እህት ወንድሞቼን መርዳት እፈልጋለሁኝ፣ ጎዳና ያሉትን ለእነሱ የስራ እድል መፍጠር እፈልጋለሁ ብላለች። እውነት ነው። ሰው እኔ ፋሲካ ደስ ያለችኝ ያለችበትን ስላልረሳች ያለፈችበትን ስላልረሳች ነው። አንዳንድ ሰው አለ ያለፈበትን ረስቶ ትልቅ ደረጃ ላይ ሲደርስ ያኔ ያሁን ያሁኑን ነው እንጂ የእውነት የሚያወራው ያለፈበትን አያወራም ማለት ነው። እና እሷ ግን ያለፈችበትን ስላወራች ደስ ብሎናል። እና ደግሞ የመዳም ቅመሞች ጀግና እንደሆነ የመዳም ቅመሞች ለሰው ደራሽ እንደሆንን ራቅም ዋህጥ አንደኛ እንግዲህ ተናግራለች ማለት ነው። እውነት ነው። ሰው ታመመ ስንባል ሆዳችን ስለማይችል ብር እንልካለን። Account ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው። የመዳም ቅመሞች ናቸው ብር የሚበሉት። እስኪ ማን ነው እንደው ሌላ ግን የእውነት ብር ተበላን ብሎ የሚያለቅሰው? አይ የመዳም ቅመሞች ነው። ምክንያቱም በየዋህነታችን ሰው ስለምናምን። ስለዚህ እኛ ላይ እንደውም ለእኛ ምንም አልተዘመረልንም፣ ምንም አልተነገረልንም፣ ምንም ታሪክ አልተጻፈልንም። ስለዚህ ለእኛ ለስደተኞች ሊተረክልን ሊነገርልን የሚገባው አለ ማለት ነው። በዚህ አጋጣሚ ስሙን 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 ማለት ነው። እንግዲህ ሌላው ያው የመዳም ቅመም ብሎ ማነው ስም ያወጣው ብሎ ሲጠይቃት እኛው ነን ብላለች። አዎ እኛው ነን። ነገር ግን ከዛ በፊት አንድ አብዲ ወሎ የሚባል ልጅ ነበረ። እሱም በጣም ግጥም ይገጥም ነበር። አሁን ኢትዮጵያ ነው ያለው እና እሱ ነው የመዳም ቅመም ብሎ ግጥም የገጠመው። እንደውም ግጥሙን ረሳሁት እንጂ እሱ ነው ያወጣለን ማለት ነው። እውነት ነው። እውነት ለመናገር ያው ደግሞ የምታቃጥል ቅመም አልክ ሰይፉ ማለት ነው። ተውቶ የምታቃጥል ቅመም ሳትሆን እኛ እጥን ምጥን ያልን ቅመም የምታጣፍጥ ቅመም ነን ማለት ነው። አትርሳ ይሄንን። እንዴ ጉድ እኮ ነው። ተው እንጂ ሰይፍሻዬ። እና በዚህ አጋጣሚ ሰይፍሻም እኛን አክብረህ እንዲሁም ደግሞ በየቲክታኩ ጥሪያችንን ሰምተህ የመዳም ቅመሞችን ስላቀረብክልን እንግዲህ ፋሲካ ቀረበች ማለት ሌላው ደግሞ ነገ የመዳም ቅመም እንትን ይላል ማለት ነው፣ ይቀርባል። እንደኛ ስለማን ይቅርብ፣ እኛም እኮ ብዙ ታሪክ አለን። ሌላው ነገር እናቷ መቃብር ሂዳ ያወራችው ታሪክ እውነት ለመናገር ግማሽ ላይ ቲክቶክም ላይ ለምንድን ነው እንደዚህ ለገንዘብ ነው ምናምን የሚባልም አልፎ አልፎ ነበር፣ ግን አብዛኛው በለቅሶ ነበር ማለት ነው። እና እሷ ምን ለማስተላለፍ ፈልጋ ነው? ቤተሰብ እንዳለ መጠየቅ፣ በህይወት እንዳለ መንከባከብና መጠየቅ አለብን እንጂ ከሞተ በኋላ አይደለም። እኔ የሚጸጽተኝ ምን ነው ይሄን እዚህ ደረጃ እንደደረስኩኝ አይታኝ ሙታ በነበር ብዬ ይሄ ነገር ይጸጽተኛል አለች ማለት ነው። እውነት ነው። እግዚአብሔር በሚያውቀው ቤተሰቦቻችንን ሳይሞቱ በፊት መስጠት ያለብንን ፍቅር ልንሰጣቸው፣ መግለጽ ያለብንን ፍቅር ልንገልጽላቸው፣ ማድረግ ያለብንን ነገር ደግሞ ልናደርግላቸው ይገባል ማለት ነው። ከሞቱ በኋላ ዋይ ዋይ ምንም ትርጉም የለውም። ሌላው ደግሞ ቆርጦ መሄድ፣ ቆርጦ መሄድ ስላችሁ እውነት ለመናገር ይህ ነገር እኔም ላይ አለ። አቤት ፉከራ፣ ወይኔ ፉከራ እኮ ስችል በቃ በዚህ አመት እገባለሁ፣ በዚህ አመት እገባለሁ፣ በቃ እንትን እላለሁ ማለት ነው። ይህ ችግር እግዚአብሔር ይርዳን። ምክንያቱም ይህ ጸባይ ሁሉም ጭንቅላት ውስጥ ያለ፣ ሁሉም የስደተኞች ጭንቅላት ውስጥ ያለ ይመስለኛል። በቃ በዚህ አመት ሄዳለሁ እንላለን፣ እቅድ እናወጣለን። ያኛው አመት ሲመጣ የሆነ ነገር ስትጎለን ይችን ነገር ማሳካት እንላለን፣ ያንን ነገር እንላለን። በመሀል ወይ ቤተሰብ ወይ የሆነ ነገር ሲሞት ወይ ለ2 ቀን ወይ ለ3 ቀን እንዲሁም ለ15 ቀን እንዲሁም ለወራት እናለቅስና ከዛ በኋላ ደግሞ ያው ህይወት ይቀጥላል በሚባለው እንረሳለን ማለት ነው። ከዛ ወይም ደግሞ የሆነ ሰው ሲታመም ወይኔ በቃ ነው መሄድ አለብኝ፣ እኔም እኮ የሆነ በሽታ ይኖርብኝ ይሆናል እንልና ራሳችን አስበን ግን ያ ህመም ከተረሳ በኋላ ወይም ያ ነገር ከተረሳ በኋላ ደግሞ እንረሳና ስራችንን እንቀጥላለን። እና ይሄንን ፈጣሪ ይርዳንና ቆራጦች እንሁን። በተለይ ወደ ሀገራችን ቆራጦች ሁነን ቤተሰቦቻችንን ሂደን ቶሎ ጠይቀን፣ እውነት ቤተሰብ እናት አባት፣ በተለይ ሌላውን ተውት፣ እናት አባት እኮ የእውነት እንደው ልብሳቸውን እንኳ አጥበን ምርቃት እንኳ ሌላውን ነገር ተውት፣ ግን ልብሳቸውን አጥበን እንኳ የዛ ምርቃን የእኛን አይን ማየታቸው ራሱ ትልቅ ነገር ነው ማለት ነው። እና እግዚአብሔር ለዛ ይርዳል፣ ልባችንን ያራራልን። የእውነት የሰው ሀገር ውሃ የጠጣ አንዳንዴ ልበ ደንዳና ያደርጋል መሰለኝ። ፈጣሪ እንግዲህ ልባችንን አራርቶ ለዛች ሀገራችን ለቅድስት ሀገራችን ያብቃን፣ ሀገራችንንም ሰላም ያድርግልን ማለት ነው። እንግዲህ የፋሲካ የህይወት ታሪክ ይሄን ይመስል ነበረ እና ያው ወደፊትም እንግዲህ ዱባይ ነው ያለችው፣ ትመጣለች። አሁን ወንድም ልጇን እንዲሁም ቤተሰቦቿን ለመጠየቅ ነው የሄደችው ማለት ነው። ያሬድ ነጉ እንግዲህ አርቲስቱ ዘፋኙ ልጇን ሂዶ በሚገባ ጠይቆ በባለፈው ቪዲዮ አይተን ነበር። መልካምም ሰው ነው። እንደዛ አርቲስቶችም ደግሞ ስለማትንቁን እኛ የመዳም ቅመሞችን እናመሰግናለን ማለት ነው። እና ፏፍሽ አርጓት በጣም shake እስከምታደርግ ድረስ ሰውነቷ በሙሉ በ video call አውርቷት ነበረ ማለት ነው። አሁን ደግሞ አምጥታ እዚህ ሀገር አዝናንተውላት እንዲሁም የረዷት ልጆች ነበሩ። እሱንም ደግሞ አልፋ አሁን ደግሞ ቤተሰቦቿ ሂዳ ቃለ መጠየቋንም አድርጋ ወደፊት ደግሞ በተለያዩ አይነት ስራዎች ትመጣለች ማለት ነው። እና እኛም ከፋሲካ ጥንካሬዋን እንማር። ሁሉም ነገር ያልፋል። ችግርም ስቃይም መከራም ያልፋል ማለት ነው። ነገር ግን ከሁሉም በላይ እግዚአብሔር አምላክ አላህ ጤናችንን ይስጠን። ጤና ካለን ተስፋ ካልቆረጥን እውነት ሁሉን ነገር በጊዜው ይሆናል ማለት ነው። እግዚአብሔር ሁሉንም ነገር በጊዜው ውብ አድርጎ ስለሰራው እኛም ፈጣሪ እስከፈቀደው ድረስ ኑረን መልካም ነገር የምንሰራ ያድርገን። ህይወታችንንም ደግሞ commentator ኦች በሙሉ እንዳላችሁት የፋሲካን ህይወት የቀየርከው አምላክ የእኛንም ቀይርልን ብላችኋል። እኔም ብያለሁ ማለት ነው። ይቀይርልን። እምነት ካለን ሁሉም ነገር ይቀየራል። ከዛ በላይ ደግሞ ዋናው ነገር ጤና ነው። ጤናችሁን ይስጣችሁ። ኢትዮጵያ ሀገራችንን ለዘላለም ትኑር ትሳቅ እያልኩ እሰናበታችኋለሁ። Bye bye።